ወጣቶች በፌዴራል ፖሊስ ታፍነው እየተወሰዱና ያሉበት ቦታ እንዳይታወቅ እየተደረገ መሆኑ ተገለጸ። የፌዴራል ፖሊስ ባለፉት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች የከተማዋ ተወላጅ የሆኑ ወጣቶችን በማፈን እየሰወረና ያሉበትን ቦታ ቤተሰብ እንዳያውቅ እያደረገ እንደሚገኝ ቤተሰቦቻቸውን ዋቢ በማድረግ ጋዜጠኛ ይድነቃቸው ከበደ ዘግበዋል። እስካሁን ባለው መረጃ ታፍነው ተወስደው የት እንደታሰሩ ያልታወቁት ሱራፌል ብሩክ፣ ሰብስቤ አለሙ፣ አማኑኤል የማነ ብርሃን፣ ገነት አራጌ፣ ሀብታሙ ሾተላይ፣ ክፍሎም ሀብቴ፣ ልዲያ አበበ፣ ዊንታ ጽዮን፣ ሚካኤል ተስፋዬና አለማየሁ ኃይለማርያም ይገኙበታል። ቤተሰቦቻቸው ሜክሲኮ በሚገኘው ፌዴራል ፖሊስ ኮሚሽን፣ ማዕከላዊ ተብሎ በሚጠራው የአዲስ አበባ ፖሊስ ኮሚሽን፣ በክፍለ ከተማ ፖሊስ መምሪያና በወረዳ ጣቢያዎች ቢያፈላልጓቸውም ሊያገኟቸው እንዳልቻሉ ታውቋል። ወጣቶቹ የተያዙት በፌዴራል ፖሊስ ቢሆንም ኮሚሽኑ ግን ስላሉበት ሁኔታ አላውቅም፣ እኛ ጋር የሉም በማለት አመናጭቆ እንዳባረራቸው ቤተሰቦቻቸው ተናግረዋል። የፌዴራል ፖሊስ ወጣቶችን በምን ጠርጥሮ እንደያዛቸው መግለጽ ባይፈልግም አፍኖ ከቤተሰብ ጋር እንዳይገናኙ ያደረገበት ዋናው ምክንያት ኃይል በመጠቀም የሐሰት ክስ ለመመስረት እና መረጃ ለማደራጀት ሊሆን ይችላል የሚል ግምትና ስጋት እንዳላቸው ቤተሰቦቻቸው እየተናገሩ ናቸው። በተጨማሪም ከታፈኑ ጀምሮ ስልኮቻቸው ኦንላይን መሆናቸው የሚታይ ሲሆን ቤተሰቦች ሲደውሉ ግን አይነሳም። ይሄ የተደረገውም ከዚህ በፊት የጸጥታ ኃይሎች በጥርጣሬ ይዘናቸዋል የሚሏቸውን ሰዎች ስልክ ቀምተው በመያዝና ኦንላይን ላይ ለሚገኙ የ social media ወዳጆቻቸው ሆን ብለው ሐሰተኛ መልእክት በመጻፍ አዳዲስ የሐሰት ክሶችን በመፍጠር ይፈጽሙ የነበረውን እንግልት ለመፈጸም ሳይሆን አይቀርም የሚል ስጋት እንዳደረባቸውም ቤተሰቦቻቸው ጨምረው ገልጸዋል። አሁን የወጣ ሌላ መረጃ ደግሞ በመረጃው ላይ ከተጠቀሱት ከነዚህ ወጣቶች በተጨማሪ ሌሎች ብዛት ያላቸው ወጣቶች ታፍነው ተወስደው በስቃይ ላይ እንደሚገኙ ያመለክታል። ከዚሁ ጋር በተያያዘ አሁን ላይ ከታፈኑት ወጣቶች መካከል የንጋት ኮከብ ለኢትዮጵያ የተሰኘ ፓርቲ ለማቋቋምና በሰላማዊ መንገድ ለመታገል የፊርማ ማሰባሰብና የማደራጀት ስራ እየሰሩ የሚገኙ ወጣቶች እንዳሉበትም ተመልክተዋል። የፓርቲው ምስረታ የመጨረሻ ምዕራፍ ላይ ደርሶ በምርጫ ቦርድ ሊመዘገቡ ሲሉ በመንግስት ኃይሎች እገታ መፈጸሙን የገለጹት ምንጮች ደህንነቶች ለእገታ ሲመጡ ኮድ 3 እና 4 እንዲሁም ታርጋ የሌለው መኪና መጠቀማቸውን ተናግረዋል። ጉዳዩን አስመልክቶ ሌሎች ያልታሰሩ የአዲሱ ፓርቲ አመራሮች የፓርቲ አባሎቻችን በተጠርጣሪ ማቆያ ውስጥ ማግኘት አልቻልንም በማለት አስታውቀዋል። ጉዳዩንም ለኢትዮጵያ ሰብአዊ መብት ኮሚሽን ማሳወቃቸውን የገለጸው ፓርቲው መንግስት ህጋዊ መንገድ ሊከተል ይገባል፣ አባሎቻችን ለሚደርስባቸው አካላዊና ስነ ልቦናዊ ጉዳቶች መንግስት ተጠያቂ ይሆናል በማለት በ official ማህበራዊ ሚዲያ ገጹ አስታውቋል። በአፍሪካ ህብረት ስብሰባ እስኪጠናቀቅ ድረስ ከተለያዩ የአዲስ አበባ ሰፈሮች በፖሊስ ታፍነው በልደታና ጦር ኃይሎች በሚገኙ ማጎሪያዎች የታሰሩ በሺዎች የሚቆጠሩ ወጣቶች በትናንትናው ዕለት እስከ 20 ሺህ ብር ድረስ እየከፈሉ መለቀቃቸው ይታወሳል። ይህ በሆነ በማግስቱ ማለትም በዛሬው ዕለት ምክንያቱ ባልታወቀ ሁኔታ እንደገና በርካታ የመዲና ወጣቶች ከየመንገዱ ላይ ሲታፈሱ መዋላቸውን ከነዋሪዎች የደረሰ መረጃ ያመለክታል። በሾላ ገበያ ከተማ በዛሬው ዕለት በመከላከያ ኃይሎችና በፋኖች መካከል ውጊያ ሲካሄድ መዋሉን የከተማዋ ነዋሪዎች ተናገሩ። ውጊያው የተቀሰቀሰው በኦራል ተሽከርካሪዎች የተጫኑ ወታደሮች በዛሬው ዕለት በተከበረው ዓመታዊው የወለሌ ቅዱስ ሚካኤል ክብረ በዓል ላይ መገኘታቸውን ተከትሎ ነው ተብሏል። ዛሬ የካቲት 12 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ላይ መከላከያዎች መሽገው ከሚገኙበት ከሾላ ገበያ ከተማ ተነስተው ከከተማዋ 1 ኪሎ ሜትር ርቀት ላይ ወደሚገኘውና የፋኖ ኃይሎች ወደማይጠፉበት ወደ ወለሌ በማምራት ዓመታዊ የቅዱስ ሚካኤል በዓል ላይ መገኘታቸውን ተከትሎ ወደ ስፍራው የመጡት እንደተለመደው የህዝቡን በዓል ለማወክ ነው በማለት የተቆጡ የፋኖ ኃይሎች ጥቃት መክፈታቸውን ነው ምዕመናኑ የተናገሩት። በተፈጸመው ድንገተኛ ጥቃት 5 ወታደሮች ሰለባ መሆናቸውንና 18 መቁሰላቸውን የተናገሩት የዓይን ምስክሮች ከጥቃቱ የተረፉት ኃይሎች ሟቾችንና ቁስለኞችን በኦራል መኪናቸው ላይ በመጫን ወደ መጡበት ሲመለሱ ማየታቸውን ገልጸዋል። ጉዳዩን አስመልክቶ በአማራ ፋኖ በሸዋ በከሰም ክፍለ ጦር ስር ያለው የኃይለማርያም ማሞ ብርጌድ በሰጠው መግለጫ ለተፈጸመው ጥቃት ኃላፊነቱን ወስዷል። የብርጌዱ ህዝብ ግንኙነት ክፍል በሰጠው በዚሁ መግለጫ ስለ መከላከያ እንቅስቃሴ በደረሰን መረጃ መሰረት አስቀድመን ለግዳጅ ባዘጋጀናቸው የሻለቃ 1ና የሻለቃ 2 ፋኖች አማካይነት የተሳካ ኦፕሬሽን በመፈጸምና ህዝብን ሊያውክ የመጣውን ኃይል ወደ መጣበት በመመለስ ዓመታዊ ክብረ በዓሉ በድምቀት እንዲከበር አድርገናል ብለዋል። ወደ ጎጃም ስንሻገር ከቁንዝላ በቅርብ ርቀት በምትገኘው እስቱቢት በተባለችው ቦታ ላይ በአሁኑ ሰዓት ከፍተኛ ውጊያ እየተካሄደ መሆኑን ከስፍራው የደረሰ መረጃ ያመለክታል። ውጊያው እየተካሄደ ያለው ጥምር ጦር ተብለው በሚጠሩት የመንግስት የጸጥታ ኃይሎችና በአፋጎ የጎጃም አገው ምድር ክፍለ ጦር ስር ባሉት የቢትወደድ አያሌው መኮንን ብርጌድ ፋኖች መካከል ነው ተብሏል። የብርጌዱ ህዝብ ግንኙነት ኃላፊ አርበኛ ይበልጣል እንደተናገረው ውጊያው እየተካሄደ ያለው በሁለት አቅጣጫ ማለትም ከቁንዝላ ወደ ባህር ዳርና ከባህር ዳር ወደ ቁንዝላ ሬሽንና የመከላከያ አመራሮችን በመያዝ ለመቀባበል ከሚሞክሩ የመከላከያና የሚሊሻ ኃይሎች ጋር ነው ብለዋል። የአቸፈር ፋኖች ስቱሚት ወይንም ዋቪያ ተብላ በምትጠራው ቦታ ላይ በፈጸሙት የደፈጣ ጥቃት የተቀሰቀሰው ውጊያ ወደ መደበኛ ውጊያ መቀየሩን የገለጸው ቃል አቀባዩ እስካሁን ባለው ሂደት ከፍተኛ ብልጫ ወስደናል ሲል ተናግሯል። ጉዳዩን አስመልክቶ እስካሁን ከመከላከያ በኩል የተሰጠ መግለጫም ሆነ አስተያየት የለም። ዋና አደራዳሪ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ይቅርታ ሊጠይቁ ይገባል ሲሉ የትግራይ ፖለቲካ ፓርቲዎችና ማህበራት ጠየቁ። የፕሪቶሪያውን ስምምነት በዋና አደራዳሪነት የመሩት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በቅርቡ በአፍሪካ ህብረት መድረክ ላይ በምዕራብና ደቡባዊ ትግራይ ጉዳይ የሰነዘሩት አስተያየት በትግራይ ከሚንቀሳቀሱ የፖለቲካ ፓርቲዎችና ከተለያዩ ማህበራት ከፍተኛ ተቃውሞ ገጥሞታል። በትግራይ ከተካሄደው ጦርነት በፊት በክልሉ ስር የነበሩና በፕሪቶሪያው ስምምነት አወዛጋቢ የተባሉት አካባቢዎች ዙሪያ ኦባሳንጆ በሰጡት አስተያየት ለውዝግቡ መፍትሄ እስኪገኝ ድረስ ቦታዎቹ በገለልተኛ ወገን ስር መሆን ይገባቸዋል ነው የሚለው። ይህም የኦባሳንጆ አስተያየት በትግራይ ክልል ከሚንቀሳቀሱ አራት የፖለቲካ ፓርቲዎችና ከተለያዩ ማህበራት ከፍተኛ ውግዘትን አስከትለዋል። በተለይም የትግራይ ዓለም አቀፍ ምሁራንና ባለሙያተኞች ማህበር ባወጣው መግለጫ የኦባሳንጆ አስተያየት ኃላፊነት የጎደለ ነው በማለት ማስተባበያ ሊሰጡበት እንደሚገባና የትግራይን ህዝብም በይፋ ይቅርታ መጠየቅ እንዳለባቸው አሳስበዋል። ዲፕሎማሲያዊ ግንኙነታቸውን ለማስቀጠል ተስማሙ። በ2022 እንደ አውሮፓውያኑ አቡሻከር የዩክሬን ሩሲያ ጦርነት መጀመርን ተከትሎ ሀያላን ሀገራቱ ይፋዊ ግንኙነታቸውን አቋርጠው ቆይተዋል። እነሆ ከዛ ሁሉ እልቂትና ውድመት በኋላ ሰሞኑን በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች የተመሩ ልዑካን በሪያድ ባደረጉት ድርድር ዋሽንግተንና ሞስኮ ዲፕሎማሲያዊ ግንኙነታቸውን ለማስቀጠል ተስማምተዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም ይህ ወር ከመጠናቀቁ በፊት ከፑቲን ጋር ሊገናኙ እንደሚችሉ ተናግረዋል። በሳዑዲ አረቢያ ሪያድ ውይይት ላይ የሚገኙት የሁለቱ ሀገራት ከፍተኛ ባለስልጣናት የተቋረጠውን ግንኙነት ለማስቀጠል በተስማሙበት መድረክ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በቀድሞው የአሜሪካ አስተዳደር በሞስኮ ላይ ተጥለው የነበሩ የዲፕሎማሲያዊ እንቅስቃሴ እቀባዎች መነሳታቸውንም አስታውቀዋል። ኮንጎዋ ጎማ ከተማ ውስጥ በተደረገው ውጊያ ከ5,000 በላይ ሰላማዊ ሰዎች ተገድለዋል ተባለ። የምስራቃዊ ኮንጎ ዲሞክራቲክ ሪፐብሊክ ትልቅ ከተማ ጎማ ውስጥ በተደረገው ውጊያ በትንሹ 5,000 ሰላማዊ ሰዎች መገደላቸውን የአገሪቱ መንግስት ነው ያስታወቀው። የጎማ ከተማን ላለማስያዝና ለመያዝ የኮንጎ መንግስት ጦር፣ የአፍሪካ መንግስታት፣ የተባበሩት መንግስታት ድርጅት ወታደሮችና በሩዋንዳ የሚደገፈው የኤም 23 አማጽያን ባለፉት ሳምንታት ከፍተኛ ውጊያ ሲያደርጉ ነበር። የኪንሻሳ መንግስት የሩዋንዳ ወታደሮች ከአማጺ ቡድን ጋር አብረው ተካፍለውበታል ባለው ውጊያ በትንሹ 5,000 ሰዎች መገደላቸውን ትናንት ማታ አስታውቋል። የኮንጎ ዲሞክራቲክ ሪፐብሊክ መንግስት ቃል አቀባይ ፓትሪክ ሙያያ እንዳሉት እስከ ትናንት ድረስ 5,000 ሰዎች መቀበራቸውን መንግስታቸው ከተለያዩ ምንጮች አረጋግጧል። ይሁንና የአገሪቱ የጤና ሚኒስቴር የሆስፒታል ምንጮችን ጠቅሶ እንዳስታወቀው ከሆነ የሟቾች ቁጥር 8,000 ሊደርስ ይችላል። የተባበሩት መንግስታት ድርጅት በቅርቡ ባወጣው መግለጫ ደግሞ የ2900 ሰዎችን አስከሬን ማግኘቱን አስታውቋል። አማጺው ቡድን ጎማን ከተቆጣጠረ በኋላ በመቶ ሺህ የሚቆጠሩ ነዋሪዎች ተፈናቅለዋል፣ እስረኞች ተለቀዋል፣ የመንግስትና የድርጅት የግል ንብረቶች ተመዝብረዋል። ጦርነቱ ዛሬም በተለይ ኖርድ ኪቩ በተባለው ግዛት ተባብሶ መቀጠሉ እየተዘገበ ነው።
Wow፣ ደስ ሲል ሮዚ እና ማነት ስሟን አላውቀውም። እንግዲህ የቲክቶክ አርበኛ ከቲክቶክ የመጀመሪያ የምናያት በስተዛሬ እንግዲህ እየተሰደቡ ነበር ያሉ ማለት ነው፣ ሂጃብ አለማልበስ። ዛሬ ግን እንግዲህ ተዛ ወጥተው ሮመዳንን አስመልክቶ የአንድ ሚሊዮን challenge ጀምረው ነበር፣ ሞልተው ማሻላ ወገኖቻቸውን ለማስፈጠር ሁልጊዜም ይልመድባችሁ ማለት ነው። እንደዚህ ሂጃብ ለብሳችሁ ሲያምርባችሁ ሁልጊዜም ልበሱ ማለት ነው። እና ደግሞ አላህ ኸይር ስራቸውን ይቀበላቸው፣ አላህ እኛንም ይቀበለን፣ ኢማንን ውስጣቸውን ይሙላላቸው። እስቲ በትንሹ ቪዲዮውን እኔ ውዶቼ like፣ share፣ subscribe ማድረጋችሁን አትርሱ።
1 ሚሊዮን የኢትዮጵያ ብር በነሮዚና ዩቲናስ አማካኝነት ተሰብስቧል።
1 ሚሊዮን ብር ገባ።
የዩቲናስና የነሮዚን በቃ ትክክለኛ ማንነታቸውን ያሳየ ነበረ።
ትዳር የሌላችሁ ምርጥ ትዳር፣ ምርጥ ሳል የሆነውን ትዳር አላህ ጀባ ይበላችሁ።
በነገራችን ላይ ተመልካቾቼ አሁን ደግሞ የምትመለከቱት የመጨረሻው ሰዓት ላይ ማለትም በቃ 1 ሚሊዮኑ ብር ሊሞላ ጥቂት ደቂቃዎች በቀረበት ሰዓት ላይ ለእህቶቻቸውና ለወንድሞቻቸው ለረመዳን የኢፍጣር የሚሆን የአስቤዛ ገንዘብ አሟልተዋል። ንያ አይደለም ይሄ ነገ አስገባሉ ከነገ አይደለም፣ cash 1 ሚሊዮን ብር በ account ነው የገባው። 1 ሚሊዮን ብሩ እንዲሰባሰብ ክርስቲያን ወገኖቻችንም ተባብረዋል። በአይኔ በብረቱ አይቼ ያለሁኝ ቀጥታ ስርጭት ላይ ነበርኩኝ። $200፣ $500፣ $600።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት በሀገርም በስደት ያላችሁ ወገኖቼ አላህ ይጠብቃችሁ። በአዲስ ቪዲዮ መጥቻለሁ። ቤተሰብ ሀገራችንንም አላህ ሰላም፣ ፍትህ፣ አንድነትን ያምጣልን። እንግዲህ እነ ሮዚ ጉድ ያሰኘ በቲክቶክ መንደር ለኢትዮጵያ ዋን ለተቸገሩ ወገኖቻቸው ሮመዳንን ለማስፈጠር የ1 ሚሊዮን challenge ጀምረው ነበረ። ማሻላ cash በኢትዮጵያ 1 ሚሊዮን ሞልቶላቸዋል። በጣም ደስ ይላል። እንዲሁም ክርስቲያን ወገኖቻችንም እዚህ ላይ ተረባርበዋል። በጣም ደስ አይልም? ማሻላ በጣም ነው ደስ የሚለው። እንደዚህ እኛም ለነሱ ስንረባረብ እነሱም ለእኛ እንደዚህ ስንረባረብ በጣም ደስ ይላል። ኢትዮጵያዊነት እንደዚህ ነው ማለት ነው። በመቀጠል እነ ሮዚ ማሻላ አላህ ይጨምርላቸው። ያው በ comment በውጭም በ comment ም ሲሰርቧቸው ነው የምናየው። ለምን ያው ወጣ ያለ ነገር ስለሚሰሩ ሂጃብ ስለማይለብሱ ብዙ ሰዎች ይሰርቧቸው ነበር ማለት ነው። ዛሬ ግን ታሪክ ሰርተዋል በቲክቶክ ማሻላ። ይሄ ቲክቶክ ብዙ ወንድሞቻችን ብዙ ነገር ኸይር ስራ እየተሰራበት ነው ማለት ነው። እና በጣም ደስ አይልም? እና ሮዚ አላህ የበለጠውን ኢማን ደግሞ ይደላችሁ ማለት ነው። ሮመዳንን ብቻ ካይሆን ተሮመዳንም ውጭ እንደዚህ ሂጃብ ለብሳችሁ ሁልጊዜም ኸይር ስራ የምትሰሩ ያድርጋችሁ ማለት ነው። በጣም ደስ ይላል። ቀልባችሁን በኢማን የተሞላ ያድርግላችሁ ማለት ነው። ሁላችንንም አላህ ይደለን እና ለወገኖቻቸው ማስፈጠሪያ ላይ ሮመዳን የተቸገሩትን ለመርዳት ለማስፈጠር ነው ይሄ ብር የተሰበሰበው። ማሻላ አላህ ይቀበላችሁ ውዶቼ። ሌሎቻችሁም ግዳችንን መዘርጋት አለብን። ለምን በልቶ ማያድር አለ። በተለይ እንግዲህ ሮመዳን በምን ያፈጥራሉ? በየካምቡ የተፈናቀሉ በተለይ በአማራ ክልል በየሁሉም ቦታ ተፈናቅለው በየካምቡ የተቀመጡ ወገኖቻችን አሉ፣ በልተው የማያድሩ ምንም ነገር። ስለዚህ ሁላችንም የበኩላችንን መዋጣት አለብን ማለት ነው ውዶች። የዘንድሮውን ሮመዳን የሰላም፣ የአንድነት፣ የፍቅር፣ የመተሳሰብ ያድርግልን። በሰላም ጡመን የምንጨርሰው ያድርገን። ታለን የምናካፍለው ያድርገን ለሌለው። ስለዚህ በጣም ደስ ይላል። እነ ሮዚ አላህ ይቀበላችሁ ከይር ስራችሁ ማለት ነው። ማናት ጓደኛዋን ስሟ የማይያዘኝም በነገራችን ላይ በጣም ደስ ይላል ማለት ነው። ከምንም በላይ ታሪክ ነው የሰሩት ማሻላ። እና ሁላችንም ብዙ ኸይር ስራ የሚሰሩት ወንድሞቻችን አሉ። ያው በየቦታው ሮመዳንን ያለን እናካፍለን ብንጦም አላህ ይወደዋል ማለት ነው። የበለጠውን አላህ ይተካናል። ሁላችንም ለኸይር ስራ የምንሯሯጥ ያድርገን ወዶች እየዋ አላህ ወደ ኸይር ስራ ይምራን። ቀልባችን በኢማን የተሞላ ያድርግልን እና ሂጃባችን ውበታችን ነው። ሂጃብ ለብሰው እና ሮዚ ጓደኛዋ ሲያምርባቸው ማለት ነው። ሲታወቃቸው እየተውት ነው እንጂ በጣም ነው የሚያምርባቸው። ታለ ሂጃብ እኛ ሙስሊሞች አያምርብንም ማለት ነው። እና ውዶችዬ እንግዲህ የዘንድሮን ሮመዳን በስደት ያላችሁ እህት ወንድሞችም አላህ ይጠብቃችሁ። በሰላም ጦመን የምንጨርስ አድርገን ሀገራችን ሰላም ሆኖ ደግሞ ለሀገራችን ያብቃን ማለት ነው። በስደት ያላችሁ እህት ወንድሞች አላህ ይጠብቃችሁ። የመዲያብ ቅመሞችዬም እንግዲህ የመዲያብ ስራ ያልቅም አላህ ያቀልልላችሁ ማለት ነው። እና ውዶች like፣ share፣ subscribe ማድረጋችሁን አትርሱ። ለዚህ ቻናል አዲስ ሲሆናችሁ በ comment ሀሳብ አስተያየት አስቀምጡልኝ። ሰላም ነገራችን በሉ ውዶቼ። በድጋሚ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላምና ፍቅር ተመኘሁላችሁ። ሰላም ለሀገራችን ኢትዮጵያ ለሕዝባችን ይሁንልን።